በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ተከታታይ የትምህርታችን ርዕስ የሉቃስ ወንጌል ትርጓሜ የሚል ነው። እግዚአብሔርን አጋዥ መንፈስ ቅዱስን ገላጭ አድርገን የ54ኛውን ቀን ትምህርት እንጀምራለን። የሉቃስ ወንጌል ምዕራፍ 11 ቁጥር 14 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ዲዳውንም ጋኔን ያወጣ ነበር። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ መንግሥት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል። እኔ አጋንንትን በብኤልዜቡል እንዳወጣ ትላላችሁና፣ ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? ሁሉን የምትይዝ ሁሉንም የምትገዛ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ በምሕረትህ በይቅርታ በበጎነትህ የዛሬ ሰው ስላልከን ምስጋና ለታላቅነትህ እናቀርብልሃለን። በመንገዳችን ሁሉ ብርሃን የሆንከን፣ እንደሚጠፉ ሕፃናት እጆቻችንን ይዘህ የመራህን፣ ብዙ ዘመን በጨለማ ውስጥ ያሻገርከን፣ ብዙ ዘመንም ደግሞ ነፍሳችንን ከገደል የመለስክ እግዚአብሔር ክብር ምስጋና በማደሪያ ለአንተ ይሁን። ስለሰጠህን ጊዜ ስላዘጋጀህልን ስለዚህ የሰርክ ህብስት እናመሰግንሃለን። አቤቱ በጎነትህን ይቅርታህንም እንድታበዛልን፣ የሰው ልጆችን መከራ ሁሉ እንደ ገለባ እንድታቀልልን፣ የምንሰማውን የምናየውን ሁሉ እንድታጣፍጥልን፣ የቸርነትህንም ስራ እንድትሰራልን አቤቱ እንጠይቅሃለን። ላዘኑት ሁሉ መጽናናትን፣ ለተሰበሩት ሁሉ መጠገንን፣ በእንባ በለቅሶ ላሉት ሁሉ ደግሞ መጽናናትን እንድትሰጥ አቤቱ እንማልድሃለን። ስለ ቸርነትህ ይህንንም የሉቃስን ወንጌል ያጻፈ ብሩክ ሕያው መንፈስህ ዛሬ ደግሞ ለመተርጎም ከእኛ ጋር እንዲሆን አቤቱ ጌታ ሆይ እንማልድሃለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ክፍሉን አሁንም ደግመን እናነባለን። ዲዳውንም ጋኔን ያወጣ ነበር። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ ይላል። ጌታችን መድኃኒታችን ኢየሱስ ክርስቶስ በቃሉ ትምህርት የነፍስን ቁስል እየፈወሰ በእጁ ተአምራት ደግሞ የሥጋውን ደዌ እየሻረ በነፍስና በሥጋ እየተንከባከበ በምድር ላይ ይመላለስ ነበረ። ይችን ምድር በኃጢአት እግራችን ረግጠናታል። ስለዚህ የሰው ልጆች ታሪክ ሰቆቃ ያለበት ሆኗል። አሻራው ሁሉ ደም የተነከረ ሆኗል። ይችን ምድር ጣፋጭ፣ ይችን ምድር መልካም፣ ይችን ምድር ብርሃን ከሚያደርጓት ነገሮች ደግሞ አንዱ እግዚአብሔር የሰውን ሥጋ ለብሶ ተረማምዶባታል። ሰው ጨርሶ ክፉ ነው እንዳንል አምላክ ሰው ሆኗል። ምድር ጨርሶ የክፉዎች መናኸሪያ ነች እንዳንል አምላክ ሥጋ ለብሶ በዚች ምድር ላይ ተመላልሷል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው በመሆኑ ጨርሰን ምድርን እንዳንረግም፣ ጨርሰንም ደግሞ የሰውን ዘር እንዳንረግም ይከለክለናል። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር ላይ ሲመላለስ ካደረጋቸው ታላላቅ ተአምራቶች አንዱ ቅድም የሰማነው ነው። ይህ ተአምር ትልቅ መባሉ ለአንድ ሰው መደረጉ ነው። በዚህ ዓለም ላይ ያሉ ሰዎች ዝናቸው ከፍ እንዲል ለብዙዎች ነው የሚያደርጉት። ጌታ ግን ለአንድ ሰው ያደረገው ትልቅ ተአምር ነው። በእግዚአብሔር ዘንድ የአንድ ሰው ጭንቅ ዋጋ አለው። በእግዚአብሔር ዘንድ የአንድ ሰው ስብራት ዋጋ አለው። የአንዲት ራሔል ለቅሶ እስራኤልን ከ430 ዓመት የባርነት ኑሮ ነፃ አውጥቷል። እግዚአብሔር የአንድ ሰው እንባ ይገደዋል። እግዚአብሔር የአንድ ሰው ስብራት ያሳዝነዋል። በእግዚአብሔር ዘንድ አንድ ሰው ዋጋ አለው። ስለዚህ ጌታችን ኢየሱስ ክርስቶስ ለአንድ ሰው ያደረገለት ቸርነት ነው። ይህ ሰው በክፉ መንፈስ ተይዟል። ያ ክፉ መንፈስ በሕይወቱ ላይ ካመጣው ተጽዕኖ አንዱ ምንድነው ስንል ዲዳነት ነው። ዲዳነት መናገር አለመቻል ነው። ስለዚህ ይህ ሰው ከነባራዊው ዓለም ጋር መገናኘት አይችልም። ምክንያቱም ከዚህ ዓለም ጋር የምንገናኘው በምናስበው መሰረት አይደለም፣ በምንናገረው ጭብጥ ነው። ከዚህ ዓለም ጋር በዚህ ዓለም እየኖረ የተቆራረጠ ሰው ነበረ። ሰዎች ሐሳቡን የማይረዱለት፣ እሱም ሐሳቡን ለመግለጥ ድልድይ የሌለው ሰው ነው። ስለዚህ ሐሳባቸውን መግለጥ የማይችሉ ሰዎች የመጀመሪያው ብስጩ ናቸው፣ ቁጠኞች ናቸው። ልብ አድርጉ፣ ንግግር ማስተንፈሻ ነው። ሰው ሲናገር ይተነፍሳል። የምድር ነገስታቶች ህዝቦች በአደባባይ ወጥተው እንዲቃወሟቸው የሚፈቅዱት እንዲተነፍሱ ነው። በእንግሊዝ ሀገር የማስተንፈሻ ፓርክ የሚባል አለ ይባላል። ይህ ፓርክ ጥበቃ የሚደረግለት ነው። ማንም ሰው በመንግስት የተከፋ ሰው ገብቶ መንግስትን ሙልጭ አድርጎ ይሰድባል። እዚያ መሳደብ ጥበቃ ያለው ስድብ ነው። እዚያ መጮህ ፖሊስ የሚጠብቀው መጮህ ነው። የማስተንፈሻ ፓርክ መናገር መተንፈስ ነው። ሰው ካልተነፈሰ ብስጩ ይሆናል። ሰው ካልተነፈሰ ራሱ ላይ አደጋ ያደርሳል። ሐሳባቸውን መግለጽ የማይችሉ ህመምተኛ ሕፃናትን አይታችሁ ከሆነ ራሳቸውን ይጎዳሉ፣ ከግድግዳ ጋር ይጋጫሉ። ሐሳብን መግለጥ አለመቻል ራስን ለመጉዳት ይዳርጋል። ይሄ ብቻ አይደለም። ሐሳባቸውን በቃል የማይገልጹ ሰዎች ሐሳባቸውን በመግደል መግለጽ ይጀምራሉ። ስለዚህ ንግግር ብስጭትን፣ ንግግር ራስን መጉዳትን፣ ንግግር ወንድምን መግደልን ያስቀራል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ዲዳ መንፈስ ገስጾ ይህንን ሰው አንደበቱን ከፈተለት። አንደበቱን ሲከፍትለት ሐሳቡን ይገልጻል፣ ፍቅሩንም ቅያሜውንም ያስረዳል። አንደበቱን ከፈተለት ከብስጭት ይድናል። አንደበቱን ከፈተለት ሌላውን ከመጉዳት ይድናል። ዛሬም የዲዳነት መንፈስ ትውልድን እንደተጫነው እንረዳለን። የዲዳነት መንፈስ ትውልድን ይጫናል። ሰይጣን የሰው ልጆችን ያሻውን የሚያሰራቸው ድብቅ እያደረገ ነው። ብዙ ሰው በኃጢአቱ ጉዳይ ላይ ድፍንቅል ነው። ብዙ ሰው ድካሙን በሚመለከት ፍጹም አይተነፍስም። ሰይጣን ሰዎችን የባርነት ዘመናቸውን የሚያራዝመው ለመንፈሳውያን አባቶቻቸው ድብቅ እንዲሆኑ በማድረግ ነው። ልብ አድርጉ።
ከሰይጣን የሆነ ሀፍረት አለ። ከሰይጣን የሆነ ድብቅነት አለ። ከሰይጣን የሆነ ለክፋት መታመን አለ። ስንናገር ብልሃቱ ይገኛል። ካልተናገረ ብልሃቱ፣ ካልታረደ ስባቱ አይታወቅም ይባላል። ስንናገር ብልሃት አለ። ስንናገር መፍትሄ አለ። ስንናገር ብቻ እንድንፈወስ ሆነን ተሰርተናል። ስለዚህ እግዚአብሔር አምላክ የሰውን ልጅ ሲፈጥረው በመናገር እንዲፈወስ አድርጎ ነው። ብዙ የተጨነቁ ሰዎች፣ ብዙ ያዘኑ ሰዎችን ምንም ስታደርጉላቸው አይደለም። ያዘኑ የተጨነቁ ሰዎችን ስትሰሟቸው ብቻ ከግማሽ በላይ ይፈወሳሉ። ስትሰሟቸው ብቻ ይረጋጋሉ። ስትሰሟቸው ብቻ እፎ ይላሉ። ይህንን ትውልድ ስናየው የሚደበቀውን የሚያዝረከርክ፣ ሊነገር የሚገባውን መፍትሄ የሚያሻውን ነገር ደግሞ ከድኖ የሚሞት ነው። ብዙዎች በራሳቸው ላይ የሚወስኑት ለምን ይመስላችኋል? በድብቅነት ነው። ድብቅ ሰዎች በራሳቸው ላይ ለመጨከን ደፋር ናቸው። ልብ አድርጉ። 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው ይባላል። ሐሳብ እናንተ ጋር ብቻ ሲቀር የድንጋይ ሸክም ነው። ስታካፍሉት ግን በጣም ቀላል ነው። ስታካፍሉት ጌጥ ነው። ስታካፍሉት መዓዛ አለው። ስታካፍሉት መዝናኛ ነው። የዲዳነት መንፈስ፣ ድብቅነቶች። ዛሬ መንፈሳውያን አባቶች ተማሪዎቻቸውን አያውቋቸውም። ልብ አድርጉ። የዛሬ ትውልድ መረጃ የሚያሰባስብ እንጂ መርጃ የሚያዘጋጅ አይደለም። የዛሬ ትውልድ ለአንድ ቀን ክስ ይሆነኛል ብሎ ትልልቆቹንም ትንንሾቹንም የሚከታተል እንጂ መርጃ የሚሆንን ነገር የሚያዘጋጅ አይደለም። ብዙ መረጃ አለ፣ አንድ መርጃ የለም። ብዙ ትንታኔ አለ፣ አንድ ፈውስ የለም። ብዙ ገለጻ አለ፣ አንድ እፎይታ የለም። የዲዳነት መንፈስ መናገርን ክቡር የሚያደርገው ልንናገር የሚገባበትን ልንናገር የሚያስፈልግበትን ቦታና ጊዜ ስንለይ ነው። ስለዚህ የሰው ልጆች በዚህ ዘመን ላይ ራቁታቸውን በአደባባይ የቆሙ ይመስላሉ። ልብ አድርጉ። ለመንፈሳውያን አባቶች በትምህርት ለሚያቀኑን፣ በጸሎት ለሚደግፉን ግልጽ ካልሆንን በነውር መወዳደር እንጀምራለን። ወገኖቼ በሕይወታችሁ የተጎዳችሁት በሕይወታችሁ የተሰበራችሁት መቼ ይመስላችኋል? ክፉ እያደረጋችሁ የሚገስጻችሁ ስታጡ ነው። እንደፈለጋቸው ይሁኑ የሚላችሁ መካከል ካላችሁ ተጎድታችኋል። ተዉ የሚላችሁ ከሌለ፣ የሚገስጻችሁ ከሌለ፣ የሚመክራችሁ ከሌለ ያን ጊዜ ታላቅ ጉዳት ውስጥ ነው ያላችሁት። ክፋት ከልካይ ከሌለው የሚቆመው ሲኦል ነው። ክፋት ከልካይ ከሌለው የሚያባራው ገሃነመ እሳት ላይ ነው። አዎ እግዚአብሔር በዚህ ምድር ላይ የፍቅር ጅራፍ አስቀምጧል። እሱም ተግሳጽ ነው። የሚገስጹን ስጦታዎቻችን ናቸው። ልብ አድርጉ። በዛሬ ዘመን ላይ የሚገስጹ አባቶች የሚገሰጹ ልጆች እየጠፉ ነው ያሉት። ያለንበትን ዘመን ስናየው ሽበታሞች የሚገረፉበት ዘመን ነው። ያለንበትን ዘመን ስናየው የሃይማኖት አባቶች በወጣቶች የሚዋረዱበት ዘመን ነው። ይሄንን ቃል እንኳ ስነግራችሁ ምናልባት ልባችሁ ትክክል ካልሆኑማ ሊገሰጹ ይገባል ነው የሚለው። ልብ አድርጉ ወገኖቼ። ደንዳናነት በመሰበር ነው የሚያቆመው። ደንዳናነት በመሰበር ነው የሚያቆመው።
ዲዳ መንፈስ። ለምንድን ነው የምንጣላው? መነጋገር ስላልቻልን ነው። ለምንድን ነው ጎረቤት ለጎረቤቱ ቅንቅን የሆነው? ለምንድን ነው? መነጋገር ስላልቻልን ነው። ለምንድን ነው ወንድም ለወንድሙ መቃብር የሚቆፍረው? መነጋገር ስላልቻልን ነው። ለምንድን ነው በብዕር መጻፍ ትተን በደም መጻፍ የጀመርነው? መነጋገር ስላልቻልን ነው። እግዚአብሔር በሰጠን አንደበታችን መነጋገር ካልቻልን ሰይጣን በሚሰጠን በደም ቀለም መነጋገር እንጀምራለን። ዛሬም ለንግግር በጣም የደኸዩ ለመግደል ግን የበረቱ ትውልዶችን እያፈራን ያለ ነው። ዛሬም ጌታ ይህንን ዲዳነት እንዲገስጸው መለመን ያስፈልጋል። ልብ አድርጉ። ምክንያቱ ትንሽ ከሆነ ጠቡ ትልቅ ይሆናል። ትልልቅ ጠብ የሚጣሉ ሰዎች ምክንያታቸው ትንሽ ነው። ጠቡን ትልቅ የሚያደርጉት ለምንድን ነው? እስቲ አምጡትና እንነጋገር ከተባለ የሚነጋገሩበትም አይደለም፣ ተራ ነገር ነው። ስለዚህ የምክንያቱ አናሳነት እንዳይገለጥ ጠቡ እንዲገን ይደረጋል። ይሄ ዲዳነት ነው። ይሄ የሐሳብ ድህነት ነው ወገኖቼ። ዲዳውንም ጋኔን ያወጣ ነበረ። ዛሬ ባል ለሚስቱ ሚስት ለባሏ ድብቅ ናቸው። ብዙ ጊዜ ባልና ሚስት አንድ ናቸውን በቃላችን ነው የምንለው አይደለ? ሁለት ናቸው ባለፉት ዘመን ነበር፣ አሁን አራት ናቸው። ስለዚህ ለነኚህ ሰዎች አፈ ጉባኤ ያስፈልጋል። ለነኚህ ሰዎች አጀንዳ ቀራጭ ያስፈልጋል። ለነኚህ ሰዎች አጀንዳን የሚያጸድቅ ቡድን ያስፈልጋል። አዎ ዲዳነት ትዳርን ሳይቀር ብዙ እያደረገው ነው። አንድነትን ሳይቀር ብዙ እያደረገው ነው። ወገኖቼ ልጆቻቸውን በቴሌቪዥን የሚያውቁ ሰዎች አሉ። ልጆቻቸው የት እንደሚውሉ፣ ምን እንደሚያደርጉ፣ ምን እንደመረጡ የማያውቁ በመጨረሻ በቴሌቪዥን ከዓለም ጋር ልጆቻቸውን የሚተዋወቁ ሰዎች አሉ። ዲዳነት ልጅን ባዳ ያደርጋል። አስተዳደጎቻችን በክፋት የሚደነቅ ሳይሆን መንገድ የሚያሳይ መሆን አለበት። ልጆች ሲገርፉ ብዙ ጊዜ ያለው እውነቱን ተናገር እያሉ ይገረፋሉ ልጆቹ። አሁንም እውነቱን ካልተናገርክ አልለቅህም ሲባል እንሰማለን። ልጁ አዎ ሰርቄያለሁ ሲባል ዱላው ይጨምራል። ስለዚህ ዱላ የሚጨምር ከሆነ የልጁ እርምጃ ምንድን ነው የሚሆነው? ድብቅነት ነው፣ መዋሸት ነው። በድሎ አልበደልኩም ማለት ነው። ግልጽነት ዱላ የሚያስጨምር ከሆነ ይቀንሳል ማለት ነው። አዎ ዲዳነት ዛሬም እየተቆጣጠረን ያለው እየተቆጣጠረን ያለው ዲዳውንም ጋኔን ያወጣ ነበረ። ዛሬ ወገኖች ፈውስ ነው የሚያስፈልገን። ዛሬ የሚያስፈልገን መተቻቸት አይደለም። ዛሬ የሚያስፈልገን ማን ነው የበደለው ዕጣ ይውጣና ወደ ባህር ይወርወር አይደለም። ዛሬ የሚያስፈልገን የእግዚአብሔር ፈውስ ነው። ልብ አድርጉ። እየሮጡ መታጠቅ አይቻልም። ለመታጠቅ መቆም ያስፈልጋል። እየሮጥን ከታጠቅንም እየሮጥን ይፈታል ይፈታል። ዛሬ በቤት አላስተማርንም። አደባባይ ከወጡ በኋላ ልናስተምር እንፈልጋለን። ዛሬ ወገኖቼ ቡቃያውን አልተንከባከብንም። ዛፍ ከሆነ በኋላ ላቃናው እንላለን። አይሆንም። ቤተ ክርስቲያን ዱዳ ሆናለች ወንጌልን በሚመለከት። ሽማግሌዎች ዱዳ ሆነዋል ልጆችን በሚመለከት። ምሁራን የተባሉት ሁሉ የወቀሳ ጎበዞች እንጂ የትምህርት ጎበዞች አይደሉም። ሊማሩ የመጡትን ተማሪዎቻቸውን እንኳ ዛሬ በመብራት ሲማሩ እነርሱ በሻማ የተማሩበትን ዘመን እያሰቡ ያሰቃያሉ እንጂ በደስታ ልጆችን የሚቀርጹ አይደሉም። መምህራን ሳይቀር አምባገነን መንግስታት ናቸው በሀገራችን። ስለዚህ ወገኖቼ ነገሮች ጫፍ ከደረሱ በኋላ ትምህርት አይደለም የሚያስፈልገው፣ ይቅርታ ነው። ትምህርት በጓዳ ነበር። ትምህርት በክፍል ነበረ። ትምህርት በለጋነት ነበረ። እግዚአብሔር ያግዘን። የሚያስፈልገን ፈውስ ነው። የሚያስፈልገን ይህንን ዲዳነት ክርስቶስ እንዲፈውሰው መፍቀድ ነው። ሰውየው እንደ ነገሩ ብዙም አልተማረም፣ ግን ቅስናው አማረው። ምክንያቱም አባ አባ መባል ጥሩ ነው። ሰዎች ሁሉ ጎንበስ እንዲሉለት እጅ እንዲነሱት ፈለገ። ቅስና ተቀበለ። እንግዲህ በቅስና ውስጥ ደግሞ ቀላል ከሚባሉ ነገሮች አንዱ ኪዳን በቃል አጥንቶ እሱን መጸለይ ነው። ኪዳኑ ከተባለ በኋላ ኪያከ ተብሎ ደግሞ ይዜማል አይደለ? ሰውየው በቃሉም አላጠና፣ መጽሐፍ ይዞ አደባባይ ከወጣ በኋላ ንባቡን ያበላሸዋል። ኧረ እንዲህ ብላ አንብብ፣ አሁንም ያበላሸዋል። ኧረ እንዲህ ብላ አንብብ። ዞር አለና አሁን የምትሉኝ በሙሉ ለእኔ አይጠቅመኝም፣ ይልቅስ ዘመድ የሆነ ኪያከ ይበልልኝ አለ። ምክንያቱም ሲያዜሙ እሱ ሊጨርሰው ነው። አዎ አደባባይ ከወጣም በኋላ ከገነፈለ በኋላ ወገኖቼ ትንታኔ አይረዳም። አላስተማርንም፣ የቤት ስራችንን አልተወጣንም፣ አልገሰጽንም፣ አላቃናንም፣ መንገዱ ይህ ነው አላልንም። ልብ አድርጉ። ትውልድ ማለት ነጭ ወረቀት ነው። እኛ ካልጻፍንበት ክፉዎች ይጽፉበታል። ትውልድ ማለት እርሻ ነው። የተዘራበትን እሱን ነው የሚያበቅለው። ስንዴ ከዘራችሁ ስንዴ ነው የሚያበቅለው። እንክርዳድ ከዘራችሁ እንክርዳድ ነው የሚያበቅለው። እግዚአብሔር ያግዘን። ደጋግሜ ተናግሬያለሁ። ያላስተማሩት ትውልድ ጠላት ነው። የምናስተምረው ጠላት ለመቀነስም ነው። በሰላም ወጥተን ለመግባት ማስተማር አለብን። በሰላም ወጥተን የምንገባው ያስተማርነው ትውልድ ካለ ብቻ ነው። ዲዳውንም ጋኔን ያወጣ ነበረ። ጋኔኑም ከወጣ በኋላ ዲዳው ምን አለ? ተናገረ። ስለተናገረ ሐሳቡን መግለጽ ይችላል። ስለተናገረ መናገር ማለት ወገኖቼ የተነፈሰ እሳተ ገሞራ ማለት ነው። እሳተ ገሞራው በቅጡ ከተነፈሰ እንደ ፍል ውሃ መታጠቢያ መፈወሻ ነው የሚሆነው። በቅጡ ካልተነፈሰ ግን ከተማን ነው የሚንድደው። ተናገረ፣ መተንፈስ ጀመረ ማለት ነው። የነፍሱን እንፋሎት አሁን ማውጣት ይችላል ማለት ነው። ህዝቡም ምን አሉ? ተደነቁ። እግዚአብሔር የሚያስደንቅ ነገርን ይሰራል። ትውልድን በመፈወስ ዲዳነትን በመሻር እግዚአብሔር የሚያስደንቅ ነገርን ያደርጋል። ነገር ግን ከእነርሱ አንዳንዱ በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ወገኖቼ ፈውስ የሚያስደንቃቸው ሰዎች እንዳሉ ሁሉ ፈውስ ደግሞ የትችትና የጠላትነት ርዕስ የሚሆናቸው አሉ። አንዱ ፈውስ አመስጋኝ፣ አንዱ ፈውስ ተቃዋሚ የሚያመርት ነው። ስለዚህም በብኤልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። በዛ ዘመን ላይ በዛሬውም ዘመን እንደምናየው በአጋንንት መንፈስ እየታገዙ አጋንንትን እናወጣለን የሚሉ ሰዎች ነበሩ። ስለዚህም ጌታችን ኢየሱስ ክርስቶስን ከእነርሱ እንደ አንዱ ቆጠሩት። እሱ ግን ስመ እግዚአብሔርን ጠርቶ አጋንንትን የሚያወጣ አይደለም። ራሱ እግዚአብሔር ነውና በስልጣኑ፣ በኃይሉ፣ በችሎታው አጋንንትን የሚያወጣ ነው። ሌሎችም ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበረ። ልብ አድርጉ። የዲዳው መፈወስ እኮ ትልቅ ምልክት ነው። ነገር ግን እሱን አስቀመጡና እንደገና ሌላ አሉ። ሌላ ቢደረግም ለመግደል ያነሳሳቸዋል እንጂ ደንዳናነታቸውን አይለውጠው። ሲፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበረ። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ የምናስበውን እሱ ያውቃል። እግዚአብሔር ፍርድ የሚሰጠው በተግባራችን መሰረት ሳይሆን በሐሳባችን መሰረት ነው። ልብ አድርጉ። ሳኦል የብሉይ ኪዳኑ ስራው መልካም ነው፣ መስዋዕት ነው ለእግዚአብሔር ያመጣው። ልቡ ግን ምንድን ነው? ክፉ ነው። ከተከለከልኩት ነገር እኔም ወስዳለሁ፣ ለእግዚአብሔርም ካቀመስኩት ምንም አይለኝም ነው። ከእግዚአብሔር ጋር የኃጢአት ሽርክና ፈለገ። ስራው ጥሩ ነው፣ ልቡ ክፉ ነው። ስለዚህ እግዚአብሔር በእስራኤል እንዳይነግስ ንቄዋለሁ አለ። የሐዲስ ኪዳኑ ሳኦል ደግሞ ስራው ክፉ ነው፣ ቤተክርስቲያንን ማሳደድ ነው፣ ሐዋርያትን መግደል ነው። ልቡ ግን ለእግዚአብሔር መቅናት ነው። እግዚአብሔር የሚበይነው በልባችን መሰረት ነው። አንዳንድ ሰው ስራው ጥሩ አይደለም፣ ግን ልቡ ቀና ነው። ያለማ መስሎት የሚያጠፋ ሰው አለ። ያለማ መስሎት የሚያጠፋ ሰው አለ። እግዚአብሔር ይህንን ሰው በልዩ ያየዋል። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ ከእግዚአብሔር ጋር ያለን ግንኙነት ከልባችን የሚጀምር ነው። እግዚአብሔር ልብ የሌለበትን ፍቅር፣ ልብ የሌለበትን ምስጋና፣ ልብ የሌለበትን ዝማሬ አይፈልግም። ልብ አድርጉ። ዛሬ እግሮች ወደ እግዚአብሔር ቤት መጥተዋል፣ ልብ ግን አልመጣም። ሰው ሁሉ ልቡ ጦርነት ላይ ነው፣ አፉ ግን ሰላም ነው። እግዚአብሔር ግን በልብ ነው የሚመዝነው። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ ከጸሎት ሁሉ የሚበልጥ ጸሎት ምን ይመስላችኋል? አቤቱ ንጹሕ ልብ ፍጠርልኝ ነው። አቤቱ ንጹሕ ልብ ፍጠርልኝ። የእግዚአብሔር መኖሪያ ልባችን ስለሆነ ንጹሕ ልብ ያስፈልገናል። የእግዚአብሔር መኖሪያ ልባችን ስለሆነ ንጹሕ ልብ ያስፈልገናል። እግዚአብሔር የሚነግሰው በልባችን ላይ ነው። እግዚአብሔር የሚነግሰው በነፍሳችን ላይ ነው። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በእርሷ የምትለያይ መንግስት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል። ልብ አድርጉ። አጋንንት አንድነት አላቸው። የአጋንንት አንድነት ግን የክፋት ነው። ብዙ ጊዜ መልካሞች ህብረት የላቸውም፣ ክፉዎች ግን አንድ ናቸው። በክፉዎች ህብረት አንዳንድ ጊዜ መልካም የሆኑ ሰዎች አንድ ባለመሆናቸው ያዝናሉ። ክፉዎች አንድ በመሆን አይፈተኑ። ዛሬ ክፉዎች አንድ እየሆኑ መልካሞች ግን አንድ መሆን አልቻሉም። መልካሞች ሺህ ናቸው፣ ክፉዎች ግን አንድ ናቸው። አንድ መምህር ነበሩ። ተማሪዎቻቸውን ያስተምራሉ። በዚህ በኩል ደጋጎች፣ በዚህ በኩል ደግሞ ክፉ ተማሪዎችን ያያሉ። ክፉዎቹ አይለያዩም፣ አንድነት ነው የሚቀመጡት። የሆነ ነገር ሲነገር ውይይት ያደርጋሉ። አንድ ቀን ካስተማሩ በኋላ አቡነ ዘበሰማያት ይሰጣል። አቡነ ዘበሰማያት ሲሰጡ ወደ ክፉዎቹ ዞሩና እናንተን እግዚአብሔር አምላክ አንድ ያደርጋችሁ፣ ወደ ደጎቹ ዞሩና እናንተን ደግሞ የሰራዊት አምላክ ይበትናችሁ አቡነ ዘበሰማያት አሉ። ደጎቹ አልገባቸውም፣ ጸሎቱን ጨረሱ። ክፉ ነገር ይገባዋል። በቀጥታ መምህሩን መጠየቅ አልቻሉም። ስለዚህ ደጎቹን ሄዱና የኔታን ጸሎት ዛሬ ሰማችሁት? ያው እንደ ወትሮ አይደለ የጸለዩት፣ ምን ልዩ ነገር አለ? አይደለም፣ እንደ ወትሮ አይደለም። እኛን አንድ ያድርጋችሁ እናንተን ይበትናችሁ ነው ያሉት ሲሏቸው ነገር ገባቸው። እኔታ ዛሬ እንዲህ ብለው ለምን ጸለዩ? ሰማችሁ ልጆቼ፣ እነሱ ክፉ ናቸው፣ ቢበተኑ ሀገር ይበክላሉ። ስለዚህ አንድ ያድርጋቸው። እናንተ መልካም ናችሁ፣ ብትበተኑ ሁሉም መልካም ታደርጉታላችሁ፣ እግዚአብሔር ይበትናችኋል። አዎ ሰይጣን አንድ ነው በዓላማው። እርስ በርሷ የምትለያይ መንግስት ሁሉ ትጠፋለች። ልብ አድርጉ። ጌታ እያለ ያለው ምንድን ነው? ጋኔን ጋኔንን አያወጣም ነው።
እርኩሱ መንፈስ የሚወጣው በቅዱሱ መንፈስ ነው። እኔ አጋንንትን በብኤልዜቡል እንዳወጣ ትላላችሁና ሰይጣን ደግሞ እርስ በርሱ ከተለያየ መንግስቱ እንዴት ትቆማለች? የሚደንቅ ነው። ስለዚህ ጌታ አጋንንትን ያወጣው በቅዱስነቱ ስልጣን ነው። እግዚአብሔር ይመስገን። ወገኖቼ የጌታ ስራ ከተተቸ፣ የሰው ልጅ ክርስቶስን እንዲህ ለማለት ከደፈረ እኛ የተባልነው ሁሉ ትንሽ ነው። ክርስቶስ በዚህ ምድር ላይ ሲመላለስ በመሰደብም ይበልጠናል። ክርስቶስ በዚህ ምድር ላይ ሲመላለስ በድህነትም ይበልጠናል። ለሰማይ ወፎች መሳፈሪያ ለምድር ቀበሮች ጉድጓድ አላቸው፣ እኔ ግን ራሴን የማስጠጋበት የለም ነው ያለው። ከወፍና ከቀበሮ ያነሰው ሆኖ ይኖረው። ዛሬ በጎዳና ላይ እንደወደቁት ልጆች ጌታ አዳሩ ዱር ነበረ። የዚህን ያህል አልተቸገርንም። ጌታ በመከራም ይበልጠናል ወገኖቼ። እኔስ በብኤልዜቡል አጋንንትን የማወጣ ከሆንኩ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። ከፈሪሳውያን ከአይሁድ ወገን አንዳንዶች በእግዚአብሔር ስም አጋንንትን እናወጣለን ይሉ ነበረ። እነኚህን በበጎነት ያዩዋቸዋል። የክርስቶስን ግን አገልግሎት በበጎነት ማየት አልቻሉም። ስለዚህ ልጆቻችሁ በእግዚአብሔር ስም የሚያወጡ ከሆነ እኔም በኃይሌ በስልጣን አውጥቻለሁና ፍርድ ይጠብቃችኋል እያላቸው ነው ያለው። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። እግዚአብሔር ይመስገን። በግብፅ ላይ የእግዚአብሔር መከራ ሲጀምር እነዚያ የጋኔን ማህበርተኞች የሆኑት የግብፅ ጠንቋዮቹ ለፈርዖን ያሉት ምንድን ነው? ይቺ የእግዚአብሔር ጣት ነች። ምን ማለት ነው? ቀጥሎ እጁ አለ፣ ቀጥሎ ክንዱ አለ ነው። እኔ በእግዚአብሔር ጣት፣ እግዚአብሔር አጋንንትን በጣቱ ነው የሚያወጣው። እኛ እንደምናስበው ሰይጣን እግዚአብሔርን የሚገዳደር፣ ሰይጣን በእግዚአብሔር ላይ አብዮት የሚከፍት፣ ሰይጣን ነፃ ፈቃዳችንን ደምስሶ የራሱ የሚያደርገን ይመስለናል። አይደለም። እንኳን ዛሬ ወድቆ መልአክ እያለም ኃይሉ የተወሰነ ነው። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር መንግሥት ወደ እናንተ ደርሳለች። የእግዚአብሔር መንግሥት ወደ አንድ ትውልድ ደረሰ የሚባለው ክፉ ሲወድቅ ነው። ዛሬ ብዙ ነው ስብከቱ፣ ብዙ ነው አገልግሎቱ፣ ብዙ ነው ነፃ አውጪው፣ ብዙ ነው ፈዋሹ። ታዲያ የት አለ ትውልዱ? ይኸው እኮ ነው ያለው ወገኖቼ። ይሄ ሁሉ የወጣ ጋኔን እኮ አይደለም፣ ሰው ጋኔን ነው እየሆነ ያለው። አመፃና ርኩሰት ነው እየበዛ ያለው ወገኖቼ። የቱ ነው መነቃቃቱ ትውልድን የማይፈታ? አዎ በፍሬ ከተመዘንን ወድቀናል። በማስታወቂያ ግን ልቀናል። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘቡ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖበት የነበረው ጋሻና ጦር ይወሰድበታል፣ ምርኮውንም ይካፈላል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋርም የማያከማች ይበትናል። ከክርስቶስ ካልሆንን ክርስቶስ እንቃወማለን። ልብ አድርጉ። ክርስቶስ ወደዚህ ዓለም የመጣው መታመንን ብቻ ዓላማ አድርጎ አይደለም፣ ተቃውሞንም ነው። ስለዚህ ክርስቶስ ለሚያምኑበት የመዳናቸው አንቀጽ እንደሆነ ለሚክዱበት የኩነኔያቸው አንቀጽ ነው። ለሚክዱት የኩነኔ አንቀጽ ነው። ከኔ ጋራም የማያከማች ይበትናል። ብዙ ሰው ብዙ ነገር እያከማቸ ነው ያለው። እውቀት ያከማቻል፣ ከጌታ ጋር ካልሆነ ግን ለመበተን ነው። ገንዘብ ያከማቻል፣ ከጌታ ጋር ካልሆነ ለመበተን ነው። ወገኖቼ ልፋቱ አለ፣ ፍሬው ግን የለም። ልፋትም የሚባረከው ማከማቸትም ማከማቸትም የሚሆነው እግዚአብሔር ሲረዳን ነው። ከእኔ ጋራ ያለ ጌታ የዘመቱ ይሸነፋሉ። ያለ ጌታ ከመናገር ዝም ማለት ይሻላል። ያለ ጌታ ከመስበክ አሁንም ዲዳነት ይመረጣል። ከኔ ጋራ የማያከማች ይበትናል። ልብ አድርጉ። ፍላጎቶቻችን እስኪሟሉ ድረስ አምላክን እንሻለን። ፍላጎቶቻችን ከተሟሉ በኋላ አምላክ ይሆን ይመስለናል። ከኔ ጋራ የማያከማቹ ይበትናሉ። እግዚአብሔር ለመሰብሰብ ብቻ አይደለም፣ ያከማቹትን ለመብላት ያስፈልጋል ያስፈልጋል ወገኖቼ። ሰው ቤት ስለሰራ አይኖርበትም። እውቀት ስላከማቸ አይለወጥም። ስላገኘ አይበላም። ከኔ ጋራ የማያከማች ይበትናል። የገደል ላይ ሩጫ ማለት ያለ ጌታ መጓዝ ነው። ያለ ጌታ የሚጓዙ ሁሉ በገደል ላይ የሚጫወቱ ናቸው። የመውደቂያቸው ሰዓት መቼ መሆኑ እንጂ መውደቃቸው ግን አይቀርም አይቀርም። ልብ አድርጉ። ድል አድራጊ ትውልድ እግዚአብሔርን የያዘ ነው። እግዚአብሔርን ያልያዘ ትውልድ ወድቆ የሚጥል ነው። እግዚአብሔርን ያልያዘ ትውልድ ተደናቅፎ የሚያደናቅፍ ነው። ከኔ ጋራ የማያከማች ይበትናል። ያለ እግዚአብሔር ኃይል ያከማቹ የመበተን ያህል ነው። ያለ እግዚአብሔር ሞያ ያከማቹ የመበተን ያህል ነው። በዚህ ዘመን ላይ በመዓት ከሚቀጣ በበረከቱ የተቀጣ ብዙ ሰው አለ። የገዛ ደሞዙ የኃጢአት እስረኛ ያደረገው ብዙ ሰው አለ። የገዛ እውቀቱ ከሃዲ ያደረገው አምላክ የለሽ ያደረገው ብዙ ሰው አለ። ከኔ ጋራ የማያከማች ይበትናል። ስለዚህ እውቀት የማስተዋል ሀብቴም በረከት፣ ጉልበቴም መስሪያ፣ ሙያዬም ማገልገያ እንዲሆን ጌታ ይርዳኝ ማለት ያስፈልጋል። መልካም ነገሮች ያለ ክርስቶስ ክፉ ናቸው። መልካም ነገር ብቻውን አይቆምም። የመልካሞች መልካም ክርስቶስ ሊመርቀው ያስፈልጋል። ዛሬ ትውልዳችን ቁመና አላነሰውም። እውቀትም የተሻለ ነው። የሙያም ድህነት የለበትም። ካለፈው ዘመንም ወጣቱ ሕፃኑ ሳይቀር ገንዘብ ጨምሯል፣ ገንዘብ ይዟል። ነገር ግን ከኔ ጋር የማያከማቹ ይበትናሉ። ያለ እግዚአብሔር የምንጓዝ ከሆነ በረከቶች በተጨመሩ ቁጥር ሞት እየተፋጠነ ነው የሚመጣው። ስለዚህ ክርስቶስ ያስፈልገናል። እግዚአብሔር ይመስገን። ቀጥሎ የምናየው ከቁጥር 24 እስከ 27 የሉቃስ ወንጌል ምዕራፍ 11 ከቁጥር 24 እስከ 27 ስለ ባዶ ሕይወት የሚናገረውን ነው። እርኩስ መንፈስ ከሰው በወጣ ጊዜ እረፍትን እየፈለገ ውሃ በሌለበት ቦታ ያልፋል። ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎና አጊጦ ያገኘዋል። ከዚያ ወዲያ ይሄድና ከእርሱ የከፉትን ሌሎችን ሰባት አጋንንት ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ከላይ ስለወጣ ጋኔን ሰምተናል። አሁን ለዳነው ሰው ጌታ መልእክት እያስተላለፈ ነው ያለው። ከአጋንንት እስራት ነፃ የወጡ ሰዎች ሊያስቡ የሚችሉት ነገር ምንድን ነው? ከክፉ ነፃ ወጥቻለሁ፣ አሁን ቅዱሱ አያስፈልገኝም፣ ገለልተኛ ሆኜ እኖራለሁ ነው። በዓለም ላይ ግን ሁለት ካምፕ ነው ያለው፣ ሶስተኛ ካምፕ የለም። ገለልተኛ ህይወት የለም። ወይ በጨለማ ነን፣ ወይ በብርሃን ነን፣ ወይ በክርስቶስ ነን፣ ወይ በአጋንንት ነን። ምክንያቱም ሰው የሚባለው ፍጡር ባዶ መቼም አይሆንም። ይሄ ብርጭቆ ወይ ውሃ አለበት፣ ውሃው ከሌለ ደግሞ ወይ አየር አለበት። አየሩ ሲገባ ውሃው ይወጣል፣ ውሃው ሲወጣ ደግሞ አየሩ ይገባል። ባዶ ነገር በዓለም ላይ የለም። ወይ ቅዱሱ መንፈስ አለ፣ ወይ ርኩስ መንፈስ አለ። ትውልድ በዘመናት ሁሉ የሚፈልገው ነገር ይህንን ነው። ገለልተኛነትን ይፈልጋል። ከሰይጣንም ከእግዚአብሔርም ያልሆነ ገለልተኛ ነገር ባዶ ሕይወት በምድር ላይ የለም። የእግዚአብሔር ካልሆንን የሰይጣን ነው የምንሆነው። ወንጌል ካልሰማን ወንጀል ነው የምንሰማው። እግዚአብሔር ካላዳነን በሰይጣን ስብራት ስር ነው የምንወድቀው። እርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውሃ በሌለበት ቦታ ያልፋል፣ ባያገኝም ወደ ወጣሁበት ቤቴ እመለሳለሁ ይላል። ልብ አድርጎ ወገኖቼ፣ ሰይጣን በክፋቱ ተስፋ አይቆርጥም። የዛሬ መሸነፍ የሁል ጊዜው ነው ብሎ አያስብም። ሰይጣን የወጣበት ቤት ከሱስ የተላቀቀ ሕይወት ሊሆን ይችላል። ሰይጣን የወጣበት ቤት ክፉ ተግባራትን የተወ ማንነት ሊሆን ይችላል። ክፉ ነገርን መተው ዋስትና የለውም። መልካም ነገርን መጀመር ያስፈልጋል። ሰይጣን የወጣበትን ጊዜ እግዚአብሔር መግባት አለበት። የሰይጣን በጀቶች የጽድቅ በጀት ሆነው መዋል አለባቸው። የክፋት ባልንጀሮች በመልካም ባልንጀሮች መተካት አለባቸው። በአሉታዊ ቅድስና ሰይጣንን መዋጋት አይቻልም። ባለመስረቅ፣ ባለመግደል፣ ባለመሳደብ ብቻ ሰይጣንን መዋጋት አይቻልም። በስድቡ ቦታ ምስክርነት፣ በመግደል ቦታ ሌላውን ማትረፍ፣ በሱስ ቦታ ደግሞ እግዚአብሔርን የሚያከብር ነገር ማድረግ ያስፈልጋል። አዎ ባዶ ሕይወት፣ አሉታዊ ቅድስና ሰይጣንን አያሸንፍም። ስለዚህም ዘፈኑን ስናቆም ዝማሬ መጀመር አለብን። ክፉ ባልንጀሮችን ስንለይ መንፈሳውያን ወዳጆችን መያዝ አለብን። ከክፉ መካሪዎች ስንላቀቅ መንፈሳውያን አባቶችን መጠጋት ያስፈልገናል። አሉታዊ ቅድስና ፖሊስን ላለማስቸገር ይረዳል፣ እግዚአብሔርን ግን አያከብርም። አሉታዊ ቅድስና ጨዋ እንጂ መንፈሳዊ አያደርግም። ሰውየው ወደ እግዚአብሔር ይጸልያል። ጌታ ሆይ ይላል፣ አምላክ ሆይ እጆቼን እያቸው ንጹሕ ናቸው። እጆቼን እያቸው አልገደሉም፣ አልሰረቁም፣ ማንንም በግፍ አልመቱም፣ እያቸው ጌታ ሆይ አለ። አዎ እጆችህ ንጹሕ ናቸው፣ ግን ባዶ ናቸው። ንጹሕ እጆች አሉ፣ ግን ባዶ ናቸው። አይሰርቁም፣ ግን አይሰጡም። አይገሉም፣ ግን አያድኑም። አይጥሉም፣ ግን አያነሱም። ባሉታዊ ቅድስና የዓለምን መከራ መቀነስ አንችልም። ወገኖቼ የሚተርፍ የጎረቤትን ደጃፍ የሚያንኳኳ መልካምነት ያስፈልጋል። እግዚአብሔር ይርዳን። በምድር ላይ ወርቃማ ሕግ እየተባለ የሚነገር ነገር አለ አይደለ? አንተ ላይ ሊደረግ የማትሻውን ክፉ ነገር በሌላው ላይ አታድርግ። የሁሉም ፍልስፍና የሁሉም ሃይማኖት መመሪያ ነው። የክርስትና ግን ይለያል። የክርስትናው መመሪያ ጌታ ኢየሱስ እንደተናገረው፣ የክርስትናው መመሪያ የእግዚአብሔር ልጅ እንደተናገረው፣ ሰዎች ሊያደርጉላችሁ የምትወዱትን መልካም ነገር እናንተም አድርጉላቸው። ሰዎች እንዲፈልጓችሁ ትፈልጋላችሁ፣ ፈልጓቸው። እንዲደውሉላችሁ ትፈልጋላችሁ፣ ደውሉላቸው። ሰላም እንዲሏችሁ ትፈልጋላችሁ፣ ሰላም በሏቸው። ብሩህ ገጽ እንዲያሳያችሁ ትፈልጋላችሁ፣ ብሩህ ገጽ አሳዩአቸው። በችግራችሁ እንዲደርሱላችሁ ትፈልጋላችሁ፣ ድረሱላቸው። ክርስትና አዎንታዊ ቅድስና ነው። ክርስትና ያታድርግ መመሪያ ሳይሆን ክርስትና የአድርግ ሕይወት ነው። ክርስትና ክልከላ ብቻ አይደለም። ክርስትና ቅዱስ ዘመቻ ነው። በክፋት እየበረታ ያለውን ዓለም የምናድነው በዚህ ቅዱስ ዘመቻ ነው። ባለመሳደብ፣ በርን በመዝጋት፣ በመጠንቀቅ፣ ልብሳችን ሳይቀር ጎረቤትን እንዳይነካ በጣም ጥንቁቅ በመሆን ዓለምን ማትረፍ አንችልም። ራስ ወዳድ ክርስቲያን ዛሬ ሞልቷል ወገኖቼ፣ ሞልቷል። በጌታ ፍቅር እወዳለሁ የሚሉ ግን በሰው ፍቅር የማይወዱ ሞልቷል። ሰይጣን መስክር ቢባልም አፋቸው የኔ አይደለም ነው የሚለው። ሌላው ነገር ግን የሱ ነው ወገኖቼ። ጮማ አፍ ዛሬ ሞልቷል። ጮማ የሚቆርጥ ግን የለም። ለድሃውን ለራበው ጸልይልሃለሁ ምን ማለት ነው? ጸሎቱ ዳቦ ነው ወገኖቼ። ጸሎቱ አንድ ጉርሻ ማጉረስ ነው።
ጸሎቱ ዕድሜ መቀጠል ነው። እግዚአብሔር ጉንድሽ ልጆች የሉትም ወገኖቼ፣ የሉትም። በሌለን ዘመን የመስጠት ስለት ነበረን፣ ባለን ዘመን ደግሞ ልብ ተቆለፈ። ወገኖቼ በሌለን ዘመን ቸረ ነው አለ ሰው ሁሉ። መጠለያ ሰርተን የጎዳና ተዳዳሪዎች ስናስገባ ነበረ በምኞት ወገኖቼ። ተግባሩ ላይ ስንደርስ ግን የለንም። ስዕለታችሁን እግዚአብሔር ይፈልጋል። በልጅነታችሁ ያወራችሁት እሱን ስለት እግዚአብሔር ይፈልገዋል። ምናልባት በሕይወታችን እርካታ የሌለን ያ ስለት ስላልሞላ ነው። ያንን ስለት ስላልሞላን ነው። እግዚአብሔር የዛሬውን በረከት የሰጣችሁ ለምኞታችሁም ጭምር ነው። ከለመነው አትርፎ ሲሰጠን የሌሎች ድርሻ አለ ማለት ነው። የለመናትማ ለኛ ነች። አትርፎ ሲሰጠን የሌሎች ድርሻ አለ ማለት ነው። አዎ ወገኖቼ፣ ስለ ትውልዱ ማሰብ ያስፈልጋል። ስለ ወጣቶች ማሰብ ያስፈልጋል። አያሳዝኗችሁም ወገኖቼ? ይሄ ሁሉ ዘመን ድንጋይ ላይ ተቀምጠው ሲኖሩ እኮ ማዘን አለብን። ምግብ አምጡ አምጡ በሚላቸው እድሜ አለመብላታቸው እኮ ሊያሳስበን ይገባል። አምጡ እስኪሉን መጠበቅ የለብንም። በፈቃድ ካልሰጠን በግድ እንሰጣለን እንሰጣለን ወገኖቼ። እግዚአብሔር ስጡ ያለን በግድ እንዳይቀበሉንም ነው። ከነ ክብራችን አስቡ፣ ለትውልድ አስቡ። በተቀመጡበት ድንጋይ ላይ ልጅነታቸውንም ጎልማሳነታቸውንም እያሳለፉ ስላሉ ሰዎች አስቡ። ሁሉም ሱሰኛ የቀበጠ አይደለም። ከራሱ ለመደበቅ እሽቅድድም ውስጥ ያለ ነው። ልናዝንላቸው ይገባል ወገኖቼ፣ ልንራራላቸው ይገባል። የፍቅር ፊት ልናሳያቸው ይገባል። አለበዚያ የሚበሉት ሲያጡ እኛን ይበሉናል። የምናየው ነገር ሁሉ ወገኖቼ ስም ተሰጠው፣ የዳቦ ስም ተሰጠው እንጂ ችግሩ አንድና አንድ ነው፣ መብላት አለመቻል። ሰው በህይወቱ ሲጨክን ተስፋ ቆርጧል ማለት ነው። ሰው በሌላው ህይወት ሲጨክን ሌላውን ገሎ መኖር እንደማይችል ገብቶታል። ስለዚህ ተቸግሯል ማለት ነው። መፍረዳችን ካላዳነ መራራታችን ያድናል። በተናገረን ቁጥር የሚጨምር ከሆነ መጸለያችንና መንቀሳቀሳችን ያድናል ማለት ነው። አዎ ወገኖቼ፣ ባዶ ህይወት የለም። ስለዚህ በወጣው ክፉ ቦታ መልካም ነገር መግባት አለበት። አለበዚያ ከቀድሞ የባሰ ህይወት ነው የሚገጥመን ነው የሚለው ቃሉ እኮ ነው የሚናገረው። ከቀድሞ የባሰ ሰይጣን የወጣበትን ቤት ተጠርጎ አጊጦ ያገኘዋል ነው የሚለው። መጠረግም ማጌጥም ሰይጣንን አያስቀረው። ማጌጥም መጠረግም ባዶ ነው። በጎ ስራ መግባት አለበት ወገኖች። ሰይጣንን በቃል እንገስጻለን፣ ጥሩ ነው። ሰይጣንን የሚገስጸው ግን መታዘዝ ነው። ይወጋ ስላልን በፍጹም ደርግ ለቤተ ክርስቲያን አውርሶ ነው እንደ ሄደው ይህንን ቃል ይውደም አይወድምም ወገኖች። በተግባራችን እያነቃቃ ነው። በአፋችን ይውደም ብንለው አንዳንድ ሰዎች በጣም ስለሚዋደዱ ይሰዳደባሉ። እንደ ፍቅር መግለጫ ነው የሚያየው። ስለሚወዱኝ እኮ ነው ተዋቸው ይውደም የሚሉኝ፣ ምክንያቱም በኑሯቸው ይለምልም ነው የሚሉኝ። ወገኖቼ ሰይጣንን የሚቃወም አፍ ሳይሆን የሚቃወም ህይወት ያስፈልገናል። ትልቁ ግሳጼ ህይወት ነው። ለእግዚአብሔር ስንገዛ ሰይጣን ከእኛ ይርቃል። መታዘዝ ክፉን ድል የምንነሳበት መንገድ ነው። በጎ ስራ፣ ትሩፋቶች፣ የኛ ላልሆኑት ደግነት ማድረግ እነኚህ ሰይጣንን ድል የምንነሳባቸው ናቸው። በጎነት ወገኖቼ ለቤተሰብ የምታደርጉት በጎነት አይቆጠርም። ምክንያቱም በአራዊት ዓለምም የቤተሰብ ደግነት አለ። አንበሳ ለልጇ በጣም ደግ ነች። አንበሳ ለልጇ ትጋደላለች። የኛ ላልሆኑ ለምንላቸው ለማናውቃቸው በሩቅ ላሉት የምናደርገው ቸርነት እርሱ በእግዚአብሔር ፊት ዋጋ ያገኛል። እርሱ ባጌጠው ቤት ላይ የሞላ በጎነት ይሆናል። ልዑል አምላክ ያግዘን። እግዚአብሔር ዘመናችንን ሕይወታችንን ሁሉ በፍሬ ይሙላልን። ለትውልድ ሁሉ ጌታ መድኃኒትን፣ ፍጹም ፈውስን፣ መጎብኘትን ይላክልን። ዛሬ ትውልዶቻችንን ብዙ በመልክ እንኳ አናቃቸው። እነሱ ያውቁን ይሆናል፣ እኛ ግን አናቃቸውም። ትውልዶቻችን በጣም የተረሱ ትውልዶች ናቸው። የቀደሙት ትውልዶችን ስናይ በትምህርት ቤት ግብረ ገብ ያገኛሉ፣ በቤተ ክርስቲያን ወንጌል ይሰበካሉ፣ በመምህራን እግር ስር ቁጭ ብለው ብሉይና ሐዲስን ያጠናሉ። እድሉ ነበረ። ያውን ትውልድ ይህንን ሁሉ አላገኘም። የኛ የክፋት ማሳ ነው የሆነው። ስለዚህ እኛ ላላዘንለት ትውልድ መድኃኔ ዓለም ክርስቶስ ይራራለት። የሁሉ አምላክ እግዚአብሔር ሆይ እናመሰግንሃለን። አንተ ቸር መሐሪ ነህ፣ ከፍ ከፍ እናደርግሃለን። ስለ ይቅርታ ስለ ምሕረት ብዛት ደግሞ በምድሪቱ ላይ ጌታ ሆይ በሰላም በበረከት እንድታልፍ እንጠይቅሃለን። የትውልድን ዓይን ሁሉ እንድታበራልን፣ ወደ ማስተዋልና ወደ መንፈስ ቅዱስ ምክር እንድትመልስልን አቤቱ እንጠይቅሃለን። ስለ ቸርነት ዛሬም ጌታ ሆይ ፈውስህ ለትውልዳችን ለእኛም ያስፈልጋል። ጉብኝት ትድረሰን። የምናየውን የምንሰማውን ነገር ሁሉ በጎ አድርግልን። ጆሮቻችን በጎ እንዲሰሙ፣ ዓይኖቻችን መልካም እንዲያዩ ያንተ ይቅርታና በጎነት ይድረሳቸው። ስለ ቸርነትህ ጊዜውን ተረከብ። ሕይወታችንን አንተ ወዘዝበት። ክፉውን ሰይጣንን የሚቃወም ሕይወትና ምርጫ ለባሪያዎች ይሁንልን። የዘመናት ሸክማችንን ሁሉ የሐሳብ ጭነታችንን አንከባልልን። እግዚአብሔር ለቤተሰቦቻችን መጎብኘት ፍጹም ፈውስና መዳን መረጋጋትን ሁሉ አድልልን። እንደ ቸርነትህ ለሚመሩን ሁሉ ማስተዋልና ምክርን አንተ ስጥልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።